ልቦለድ ማለት የአዋቂዎች ተረት ተረት ነው።
ልብ ወለድ ባይኖር ደረቅ ናት ይቻላል። እንትኑን አልተማርኩም ትምህርቱን፣ ግን በጣም መጻፍ እችላለሁ፣ እጽፋለሁ። በዛም አላምንም። ያው ማፈንገጥ ነው art የሆነ level ላይ ስትደርስ።
Psychoanalytic ን more ሊወዱ የሚችሉ ሰዎች እነማን ናቸው ስንል either direct እነዚህ ናቸው ባለንም ግን ይሄ psychiatry ላይ ያሉ፣ psychology ላይ ያሉ።
በእንግሊዝ ስነ ጽሁፍ ውስጥ ትልቁ ጸሐፊ እሱ ነው ይልና እንዴ ሼክስፒር ሲ አይ ሼክስፒር እንኳን የዓለም ነው ይላሉ።
እናስበዋለን እኮ የሆነ ብቻችንን ስንሆን ኑሯችንን ራሱ የሆነ ውስጣችን ሁላችን የሚነበብ መጽሐፍ አለን።
ልቦለድ ግን by default አስተውላችሁ ከሆነ አላውቅም፣ የትኛውም ልቦለድ base የሚያደርገው የሰው ልጅ ላይ፣ ስለ ሰው ልጅ አይደለም። ከሰው ልጅም ደግሞ የሰው ልጅ አእምሮ፣ የሰው ልጅ ልብ።
ዩኒቨርሲቲ ገብተን ስለተማረን ደራሲ አንሆንም። ስላላወቅነው ሳይንሱንም ደራሲ ነን ብለንም proudly መናገርም ላይጠበቅብን ይችላል።
ሰላም የሸጋ ቤተሰቦች፣ ይህ የሸጋ ፖድካስት ነው። ሸጋ ፖድካስት በየሳምንቱ ቅዳሜ ከእናንተ ጋር በተለያየ ርዕሶች የተለያዩ እንግዶችን በማቅረብ እስካሁን ዘልቀናል። ዛሬ ደግሞ በአንድ ርዕሰ ጉዳይ ላይ ከአዲስ እንግዳ ጋር መጥተንላችኋል። ታዲያ subscribe ማድረግ፣ like ማድረግ እንዲሁም ሀሳባችሁን ደግሞ comment section ላይ በመስጠት አጋርነታችሁን፣ አብሮነታችሁን፣ የሸጋ ቤተሰብነታችሁን እንድታሳዩን እንወዳለን። መልካም ቆይታ። ሸጋ ፖድካስት። የዛሬው እንግዳችን ሶፋኒት ሽፈራው ትባላለች። በወልቂጤ ዩኒቨርሲቲ የቲያትር ዲግሪዋን የመጀመሪያ ዲግሪዋን ይዛለች። እንዲሁም በጅማ ዩኒቨርሲቲ ደግሞ በ broadcast journalism ሁለተኛ ዲግሪዋን ሰርታለች። ከዛ ባሻገር ለ musicology ላይ ይመስለኛል research ዋን musicology ላይ ሰርታለች። ከዛ ባሻገር በተለያየ social media ዎች ላይ የተለያየ ጽሁፎችን ታጋሪናለች። ዛሬም አንዱ እንድናወራ የምንፈልገው በተለይ በኢትዮጵያ ልብ ወለድ special history ያችን ላይ መጽሐፍ at all generally መጽሐፍ የሚለው concept ኣችን ላይ ግን ከዛ Ethiopian literature ላይ ያለውን ነገር እስቲ እናወራለን። Specially ደግሞ ባለሳሳት የአዳምም አለ የአዳም fan ከምንላቸው አንባቢዎች መካከል ነሽ እና በተለያየ አጫጭር ጽሁፎችን social media ላይ ምናምን በምታጋሪን ሰዓት unique writing format ኦችን ብዙ ጊዜ appreciate ስታደርጊ እናይሻለን እና እስቲ ዛሬ የኢትዮጵያ literature ላይ እናውራ፣ እድገቱን፣ ዛሬውን፣ ነገውን ደግሞ እስቲ ምን ይመስላል የሚለውን ለማውራት ትክክለኛ እንግዳ እንደያዝን ይሰማኛል። አብረን እንቀጥላለን።
I hope.
እሺ፣ so እስቲ ወደ ጥያቄ በጥያቄ እንጀምረው ነገር እንዳልነው የአዳም fan ነች። So ያንን ከማውራታችን በፊት ግን at all እንደ አጠቃላይ መጽሐፍቶቻችን ልብ ወለዶችም አሉ፣ የልብ ወለዶችም አሉ እና በመጀመሪያ ደረጃ እንደ ሀገራችን context በፊት ላይ የሆነ ዘመን ነበር ልብ ወለዶችን በጣም የምንወድበት። ከዛ ደግሞ shift እያደረገ ደግሞ የልብ ወለዶችን ወደ መውደድ እንደዚህ አይነት ባህሪያቶች ብዙ ሰዎች በጣም ተደጋጋሚ እናነባለን የሚሉ እንበላቸውም የሚያነቡም ሰዎች አይ ልብ ወለድ just ጨዋታ ነው አይነት sense አላቸው። የልብ ወለዶች ላይ የማተኮር፣ biography ዎች ላይ የማተኮር፣ ከዛ ውጪ የጥናታዊ የሆኑ ጽሁፎች ላይ የማተኮር እንደዚያ ወይ የሳይኮሎጂዎች ላይ የማተኮር ባህሪያቶች ይታዩባቸዋል እና እውነት ልብ ወለድ እንደ መጽሐፍ consider መደረግ የለበትም፣ እንደ literature form consider መደረግ የለበትም። የልብ ወለድ ብቻ ነው የ literature ን value የሚያሳየው ወይም ደግሞ ስነ ጽሁፍ ነው ልንለው የሚገባው ያ ነው። እዚህ ላይ ያለሽ ምልከታ ምንድን ነው? እስኪ?
እሺ፣ thank you። እንዴት ናችሁ? በመሰረቱ ልብ ወለድም የልብ ወለድም ለማለት መጀመሪያ ሰው ማሰብ አለበት። ከማሰብ ነው ጽሁፍ የሚመጣው አይደል? ከሀሳብ። ያ ሀሳብ ደግሞ የእውነትም ተደርጓል ወይስ አልተደረገም የሚለውን የሚወስነው ሰው ከራሱ experience በመነሳት ነው። ሰው ያስባል፣ ሳያስብ አይጽፍም። የሚያስበው ደግሞ ከማህበረሰቡ፣ ከጓደኛ፣ ከቤተሰብ፣ ከአስተዳደግ የመጣውን ነገር ነው የሚጽፈው። So either ልቦለድ ሊሆን ይችላል or ኢ ልቦለድ ሊሆን ይችላል ማለት ነው። ሁለቱ በዋናነት የሚለያዩት ይመስለኛል በአላማና በይዘታቸው ይመስለኛል። የልቦለድና ልቦለድ፣ ያው ልቦለድ የምንለው more የደራሲ ፈጠራ ይጫንበታል። ገጸ ባህሪያት፣ መቼቱ፣ ሁነቶቹ፣ እንደገና ደግሞ አጠቃላይ ሀሳቡ ፈጠራ ይሆንና ነገር ግን በሁለንተናዊ ጭብጥ አለ አይደል? በሁለንተናዊ ጭብጥ depend ይሆናል። That means ፍቅር ሊሆን ይችላል፣ ጥላቻ ሊሆን ይችላል፣ ሀዘን፣ ደስታ፣ እነዚህ ሁለንተናዊ ጭብጥ classical የሚባሉት ጭብጦች theme ኦች ናቸው። እነሱ ላይ based የሆኑና ነገር ግን የደራሲው ወይም የጸሐፊው ስሜት ይጫንባቸዋል ፈጠራ ስለሆነ ማለት ነው። ኢልቦለድ ስንል ግን more biography እንዳልከው historical background፣ ሁነቶች፣ የተደረጉ ክስተቶች፣ እውነተኛ ታሪኮች፣ based የሚያደርገው በእውነተኛ ታሪክና በእውነተኛ ሰዎች ነው እንዳልከው biography። እንደዛ ሲሆን እንደዛኛው ለነጻነት አይሰጥም ለጸሐፊው። ልቦለድ by itself ለጸሐፊው ብቻ ሳይሆን ለተደራሲው ነጻነት ይሰጣል። የ individual መጽሐፍ ነው ልቦለድ ማለት። እኔ ሳነበው፣ ቤኪ ሲያነበው፣ አንተ ስታነበው የራስህን የሆነ ቦታ፣ ገጸ ባህሪ፣ እንደ ድባብ፣ ይዘት ትስላለህ አእምሮ ውስጥ ስታነበው። የተለያየ ቦታ ሙዚቃ እየሰማን ሊሆን ይችላል፣ ጭር ያለ ቦታ ቁጭ ብለን ሊሆን ይችላል። አንዱን መጽሐፍ የተለያየ ቦታ ነው የምናነበው፣ ሀገር ውስጥ፣ ሀገር ውጭ። So ለእኔ ለ individual ለግለሰቡ ነጻነት ይሰጣል ልቦለድ በመሰረቱ ማለት ነው። ስለዚህ ጸሐፊው የራሱን ፈጠራ ቢጭንበትም እያንዳንዱ ሰው personalize ታደርገዋለህ ማለት ነው። ወደ ራስ ትወስደዋለህ። ከዛ የራስን emotion ታክልበታል። የሰውየው emotion ብቻ አይደለም የሚጫንበት፣ የጸሐፊው ብቻ አይደለም። የልቦለድ ላይ ግን ሳትወድ በግድ የጸሐፊውን path ነው የምትከተለው። ቦታው ይሄ ነው፣ እነዚህ ሰዎች ናቸው ሲል ሰዎቹን ታውቃቸዋለህ። ምክንያቱም it's a real story።
More science based ናቸው።
Science based ናቸው፣ ክስተቶች ናቸው። አላማው ምንድን ነው? ሰዎችን ማስተማር፣ ከዛ ደግሞ ማሳመን፣ preach ማድረግም ሊሆን ይችላል፣ እንደ መስበክም ሊሆን ይችላል። ምክንያቱም fact ላይ ነው based የሚያደርገው። So የነበረ ያለ ነገር ዓመተ ምሕረቶች ይጠቀሳሉ፣ ግለሰቦች ይጠቀሳሉ፣ ሳይንሳዊ እውነቶች ይጠቀሳሉ፣ more scientific ነገሮች ይሆናሉ፣ በትምህርት ይደገፋሉ፣ even researched ናቸው። ስለዚህ በጣም ሁለቱ ልዩነት አላቸው። እንደ ሀገራችን እንግዲህ ጽሁፍ ራሱ የሚባለው ነገር ሲፈጠር ከሀሳብ ነው እንዳልኩት፣ ግን ልቦለድ ነው more ከ historical የሆኑ ነገሮችን የምናነብበትና ልቦለድ የሆኑ ነገሮችንም ልቦለድ የምናነብበት መንገድ የተለያየ ነው። ለምሳሌ ልቦለድን የምናነበው መጀመሪያ ልቦለድን አንብበን ነው አይደል? ልጅ ሆነን የለመድነው የተለያዩ ተረቶችን በማንበብ። አንድም ልቦለድ የምንለው ነገር ተረት፣ ወዝ፣ ተረትና ምሳሌ እንደዚህ፣ እንደገና ደግሞ የህፃናት ታሪኮች። ስለዚህ more እንትን ነው፣ mythical የሆኑ story ዎችን በማንበብ ነው የጀመርነው። ስለዚህ ስለ ሀሳብና ስለ story ነው ማንበብ የጀመርነው ከ fact ኡ ይልቅ ማለት ነው። More ወደዚህኛው እናዘነብላለን፣ mythological የሆኑ concept ኦች ላይ እናዘነብላለን። ስለዚህ ከልብ ወለዱ የተጀመረ ይመስለኛል የማንበብ ልምዳችን። ከዛ ግን fade out አድርጓል፣ yes አድርጓል። ለምንድን ነው? አንዳንድ ጊዜ ሳስበው ምንድን ነው፣ ሰው ሁልጊዜ አንድ አይነት path የለንም አይደለ? እንመርጣለን። የሆነ ሰዓት አንብበን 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 genre እንመርጣለን እኮ ለራሳችን። Yeah፣ ይሄኛው ይመቸኛል፣ ይሄኛው አይመቸኝም ወደ ማለት የምንገባው መጀመሪያ ብዙ ስንቆይ ነው ንባቡ ላይ ማለት ነው። እና decline ማድረጉ የጽሁፎችም እጥረት ነው ለማለት ይከብዳል። ሰውም ባንዴ ነው shift ያደረገው።
ግን ምናልባት እዚች ጋ አብረን ማያያዝ አለብን ብዬ ማስበው አንዱ ይሄ አሁን ሳሚ ያነሳው issue፣ አንድ ሰው like እንዳልሽው ልጅነታችን ብዙ ጊዜ ወደ ልብ ወለዱ ነው አይደል የምንሳበው። ይሄ fantasy story፣ creativity ምናምኑ ይበልጥ ይስበናል። ግን ብዙ ጊዜ እሱም ተረት ተረት የምናምን መጽሐፎች ይኖራሉ፣ የልጅነት መጽሐፎች አሉ የራሳቸው ለልጅ የሚዘጋጁ። ከዛ ባሻገር ግን ከፍ ሲል ልብ ወለዶች አሉ። ልብ ወለዶች ስንል የፍቅር story ውንም ስለላ story ውንም ምኑንም ምኑንም ይዘን ማለት ነው። እና ከምን አንጻር ነው ልብ ወለድ ማለት የአዋቂዎች ተረት ተረት ነው የሚል አይነት context የመያዝ ነገር አለው። እውነት የአዋቂዎች ተረት ተረት ነው ወይ? እውነት እንትን content የለውም ወይ? ጥቅም የለውም ወይ? እንደ ማህበረሰብ እንደው ልብ ወለድ አንብቤ ምን እንዳይጠቅመኝ ምናምን የሚሉ ሰዎች ተፈጥረዋል። Especially ደግሞ ለዛውም አወቀን የሚሉ፣ አንባቢ ነን የሚሉ ሰዎች ብዙ ጊዜ ይሄን sound ሲያሰሙ ይሰማል። So እኔ በዚህ ሰዓት በዚህ እድሜ ልብ ወለድ ላንብብ እንዲህ አይነት ነገር sound ኦች ይታያሉ። እና real ልብ ወለድ ጥቅም የለውም ወይ? እንደ አዋቂ እንድናነበው የሚያበረታታን ምን ልብ ወለድን በማንበባችን ብቻ የምናገኛቸው value ዎችስ ምን ምን ናቸው? እሱስ ነው።
ልብ ወለድ እኮ መነሻ አለው። ዝም ብሎ አይጻፍም። ይህ ልብ ወለድ መነሻ አለው። የሆነ story አለ እኮ፣ የሆነ real story ብቻ እናውቃለን በአካባቢ። ለምሳሌ አንድ ሰው ለመጻፍ ሲነሳ የሚያውቃቸው ሰዎች አሉ አእምሮ ውስጥ አይደል? ስለዚህ out of the blue አይደለም የሆነ ነገር create አድርጎ የሚጽፈው። ግን ምን ያደርጋል? ልብ ወለድ ሲሆን ያጣፍጠዋል፣ ያዋዛዋል። የስነ ጽሁፍ genre ዎችን ይጠቀማል፣ ይዘቶች ላይ ይጨነቃል more። እኔ አሁን እንዲያውም እንትን ይመስለኛል እሱ አወቅን የሚሉ ሰዎች more ወደ ልብ ወለዱ እንትን ብለው እኛ ለምን አለን value እኮ ልብ ወለድ ውስጥ በራሱ value አላት። ለምሳሌ አሁን ፍቅር እስከ መቃብርን አይተህ ልብ ወለድ ሁላ እስከማይመስለን ድረስ አይደለ እንዴ የተጻፈው? አሁን ሁላችንም ስለ አካባቢው በደንብ እንድናውቅ፣ ስለ እሴቱ፣ ስለ ባህሉ፣ ስለ ወጉ እንድናውቅ ሆነናል። አንዱ እኮ እሴት እሱ ነው አይደል እንዴ? ከምድር ተነስቶ ስለማይጻፍ ያለ ነገር ላይ ነው base የሚያደርገው። ስለዚህ ስለ ራሳችን ይነግረናል ልብ ወለድ። ማነን እኛ? ምን አይነት word ኦች እንጠቀማለን? ስንቆጣ ስናዝን እንዴት ነን? ያ ሰው ሲጽፈው ምን አይነት ቦታ ሆኖ ነው? እነማንን አየ? ስለዚህ real ነው። ግን ልብ ወለድ ወይም ደግሞ ሰዎች አይ እምነቴን በሙሉ emotion ኤን ሁሉ እዚህ መጽሐፍ ላይ ለምንድን መጣል አልፈልግም የምንለው እያደግን በመጣን ቁጥር አንዳንድ ጊዜ emotion minimize አድርጎ አይታችሁ ከሆነ picture ላይ ልብ አእምሮ በጣም ሲሰፋ ልብ ያንሳል አይደለ? ለ emotion፣ ለስሜት፣ ለ thought እንትን እንላለን፣ እንጎልና more ወደ research ኡ ወደ fact ኡ እናዘነብላለን። ይሄኛው ግን እየቀረብን ይሄዳል። ግን እንደዛ ደግሞ አይሆንም። ለምን? ህይወት ደግሞ ለዛ ታጣለች አይደል? በራሷ የሆነ እናስበዋለን እኮ የሆነ ብቻችንን ስንሆን ኑሯችንን ራሱ የሆነ ውስጣችን ሁላችን የሚነበብ መጽሐፍ አለን፣ የራሳችን የሆነ ለዛ እንጨምራለን። ስለዚህ ልብ ወለድ ባይኖር ደረቅ ናት ይቻላል ብዬ አስባለሁ። ደረቅ ናት፣ ለዛ አይኖረንም። እኛ ራሱ የሆነ ቦታ የሆነ ነፋሻ ቦታ ሙዚቃ መስማት እወዳለሁ ስንል እኮ ያ ነገር real fact ስለሆነና መደረግ ስላለበት አይደለም፣ ግን የሆነ ኑሯችን ላይ እንዲያጣፍጥልን ስለምንፈልግ ነው። So ልብ ወለድ አለመኖሩ by itself ይጎዳናል ብዬ አስባለሁ። ሲቀጥል ደግሞ የአንድን ሀገር ስነ ጽሁፍ የሚያጎለብተው ልብ ወለድ ነው። በቋንቋ ካሰብን ጥቅሞቹ የቋንቋ እድገት ላይ ትልቅ አስተዋጽኦ አለው።
የቋንቋ እድገት ላይ
ከዛ ደግሞ ዘዬ አለን፣ ልማድ አለን፣ ባህል አለን። እዛ ውስጥ ይሄ ሁሉ ነገር ነው ጣልቃ የሚገባው። ስለዚህ የአንድን ሀገር thought አመለካከት የምናውቀው በልብ ወለድ ነው። ከዛ ደግሞ ፈጠራ ነጻነት አለው፣ ነጻነት ይሰጣል። ስለዚህ የግለሰብ ነጻነትን promote ያደርጋል በራሱ ልብ ወለድ። የግድ በጸሐፊው ሀሳብ ሂድ አይልህም። እንደ ራስህ ሀሳብ እንድትመራ ነጻነት ይሰጣል። እንድትጽፍ ራሱ ያደርግሃል አይደል እንዴ? አንዳንድ መጽሐፍ እኮ አንብበህ ስትጨርስ ቶሎ ያቅበጠብጥህ የለ፣ ጻፍ ጻፍ ይልሃል።
ውስጥሽ ያለው hidden ነገር ራሱ በራሱ እንዲወጣም
አዎ፣ የራስህን ያወጣዋል። ስለዚህ አንተን active ያደርግሃል ማለት ነው። አንዳንዴ ደግሞ አይታችሁ ከሆነ to do list ሁላ እሰራለሁኝ። እኔ የሆነ መጽሐፍ አንብቤ ስጨርስ የምታደርገው ነገር ይመጣብሃል። ነገ ይሄንን ላድርግ፣ በኋላ ይሄንን ላድርግ፣ እነዚህ ነገሮች እጽፋለሁ፣ እነዚህ ነገሮች እሰራለሁ የሚል ሀሳብ አእምሮ active ይሆናል by default። So psychological የሆነ ጠቀሜታ አለው። ለአንድ ሀገር የስነ ጽሁፍ እድገትም የራሱን አስተዋጽኦ ያደርጋል። ያው እንማረው የለ ስለ ስነ ጽሁፍ በራሱ።
አይ እንዳልሽው especially አሁን የሀገራትን አሁን እንግሊዝን አይታችሁ ከሆነ እንግሊዝ እኮ ምንድን ነው በዚህ ልክ ትልቅ ሀገር ያደረጋት ምናምን ብለህ ስታስብ by the way ትልቅ ኢኮኖሚዋ አይመስለኝም አይደለ? ኢኮኖሚ የሚበልጧት ሀገራት ብዙ አሉ። ታሪኳም እንዳትል ከታሪኳ በፊት ነው እንግሊዝ የገነነችው። በነገራችን ላይ literature ሯ ነው by the way ያገነናት አይደለ? በጣም bold። አሁን ሼክስፒር ሲባል የሚመጣልን እንትኖች አሉ። ማነው አሁን ስሙ ጠፋኝ እንጂ እንትና በእንግሊዝ ስነ ጽሁፍ ውስጥ ትልቁ ጸሐፊ እሱ ነው ይልና እንዴ ሼክስፒር ሲ አይ ሼክስፒር እንኳን የዓለም ነው ይላሉ። ይሄ how they construct their person ኦችን እንግሊዛዊ የሆኑ writer ኦችን እንዴት ለዓለም image እንደሚሰሩበት። ሼክስፒር ሲባል ግለሰብ አይሆንም። ገባ? እንግሊዝን ይዞ፣ Elizabethan era ን ይዞ፣ ያን golden age create አድርጎ ምናምን የመነሳት ነገር አለ። እና ሀገራት በ literature ኣቸው level ፈረንሳይ ስታነሳ እነ ሞሌርን ታነሳና እነሱ ጋር bold ትሆኛለሽ። Literature ኦች how እንዴት construct እንደሚያደርጉ ታያለህ። እና አሁን ኢትዮጵያንን ብንሆን ረጅም ዓመት እድሜ አላት ምናምን ምናምን ከምንለው ባሻገር ያለን የጽሁፍ ሀብት አይደለ አንዱ ይሄ የቃላት ሀብት፣ የፈሊጦቻችን ምናምኖቻችን ስናወራው that's base አለን፣ ትልቅ ሀገር ናት ምናምን፣ ይሄ ፍልስፍናው አላት፣ እንትን ጎበዝ ናት ምናምን ብለህ የምታነሳቸው logic ኦች በሙሉ ይሄ ስነ ጽሁፍ ሀብት ውስጥ ነው የሚጠቃልለው። እና የአንድ ሀገር የስልጣኔ መገለጫው ራሱ አንዱ የስነ ጽሁፍ level ኡ ያደረጉት። ሌላኛው ግን ምናልባት literature ን ስናነሳ አሁን በተለይ ከኢልቦለድ አንጻር ኢልቦለድ ላይ አስተውላችሁ ከሆነ ሳይንሱ ይበዛላ አይደለ? Fact based ስለሆነ like አሁን ስለ AI መጻፍም ኢልቦለድ ጽሁፍ ነው። ስለ ማሽን መጻፍም ኢልቦለድ ነው። ስለ ምድር፣ ስለ ጨረቃ፣ ስለ ምናምን መጻፍ by default። ልብ ወለድ ግን በ nature ኡ አይታችሁ ከሆነ የትኛውም ልብ ወለድ ይሁን from ከጥንት ከግሪክ ከምናምን ጀምሮ ያሉት literature ኦችን እስካሁን ያሉትን modern contemporary writing ኦች ስናነሳ about human being ነው አይደለ? Literature unique feature ኡ ያ ይመስለኛል አይደለ? የትኛውም ባዮሎጂ፣ maths፣ የትኛውም መጽሐፍ fact based ነው፣ science based ነው። የሰው ልጅ ያመረተው ላይ ወይ የሰው ልጅ የሚጠቀመው ነገር ላይ ነው በአብዛኛው አይደለ? ጽሁፉ ውስን like እንደነ ሳይኮሎጂ ምናምኖች ውስን ናቸው አይደለ? ሰው ልጅ ላይ ሳይንስ ሆኖ ሰው ልጅን access የሚያደርጉ ልቦለዶች ጥቂት ናቸው። አብዛኛው ከሰው ልጅ ውጭ ስላለው ነገር ነው fact ኦቹ የሚበዙት፣ ልቦለዶች የሚበዙት። እና ልቦለድ ግን by default አስተውላችሁ ከሆነ አላውቅም፣ የትኛውም ልቦለድ base የሚያደርገው የሰው ልጅ ላይ፣ ስለ ሰው ልጅ አይደለ? ከሰው ልጅም ደግሞ የሰው ልጅ አእምሮ፣ የሰው ልጅ ልብ፣ የሰው ልጅ Empathy ውን፣ antipathy ውን ምናምን አይደለ?
Emotional attachment።
የመቆርቆር፣ የመንካት፣ የምናምን።
That's why ጓደኛህ የሚሆነው።
Of course፣ ማለት የፈለገ አሁን አልበርት እንኳን ያን ሁሉ ፈጠረ ምትለው ወይ ቴስላም ይሁን ያን ሁሉ ፋርሙላ የፈጠረው ሰውዬ behind ያለው story አለ አይደል?
ጓደኛ ይሆናል።
Story አለ። ይሄ እሱን ብታነብ ብታወራለት የሚያስለቅሰው ከፈጠረው ፍጥረት ይሄ calculation በላይ የእሱ ህይወት ይሆናል።
የግለሰቡ የራሱ።
Real feel የሚያደርገው፣ real pain የሚያደርገው፣ real sense የሚያደርገው የሆነ ታሪክ ወይ ex አለው፣ ከ ex ኡ ጋር ያለው የፍቅር ታሪክ አለው ወይ ምናምና። እንደነ ሐዋርያው ጳውሎስ የሚያክል ትልልቅ ሰዎችን ብንታነሳ እነሱ ከጀርባ ታሪክ አላቸው። ከሚያወሩት spiritual ስብከታቸው፣ message ኣቸው ባሻገር ከጀርባ ያለ ታሪካቸው የነሱ feel የሚያደርጉት real ስሜቶች አሉ። ላመኑበትም ይሁን against ሊሄዱበትም ይሁን feel የሚያደርጉ የሆነ story አላቸው። ያ story ይመስለኛል አንደኛ ከጥንት እስከ ዛሬ እንዲሻገር ያደረገው ራሱ ዘመን ተሻግሮ መጥቷል። Literature ከጊዜ ወደ ጊዜ እያደገ አሁን ደግሞ በ contemporary writing ደግሞ ራሱን የቻለ እያደገ ነው እና ስለ ሰው ልጅ መሆኑ በራሱ የሆነ unique ነገር ያደርገዋል አይደለ? አንጻሮችንም አይታችሁ ከሆነ ብዙ አይነት አንጻሮች አሉ። First person፣ second person ምናምን ብለን የምንሄድበት ርቀት አለ፣ እንድናስብ የሚገፋን ሰፊ ርቀቶች አሉ። በተለይ ደግሞ አሁን የመጡ ያሉ contemporary writing ኦች አሉ። ሁሉም ሰው የራሱ ገጽ አለው የሚለው እና እሱም አንድ የልብ ወለድን value ይጨምርልናል ብዬ አስባለሁ።
ሁሉንም የራሱ
እንደው እስቲ ወደ ሁለተኛ ጥያቄ ልግባና ድርሰትን እንዲህ ካወራን ደራሲስ ማን ነው? ቅድም ብለሻል፣ ሀሳብ ለሁሉ ነገር ሀሳብ አለና ምናልባት በሰውኛ ከሄድን ሁሉም ሰው ሀሳብ አይጠፋውም ብዬ አስባለሁ። So ሀሳብ ያለው ሁሉ ይጻፍ ወይ?
No።
ሀሳብ ያለው ሁሉ ደራሲ መሆን ይችላል ወይ? ወይስ ደራሲ ምንም value አለው? እስቲ እሱ ላይ እናውራ።
ሀሳብ ያለው ሁሉ መጻፍ አይጠበቅበትም። አንዳንድ ጊዜ እኮ ጥሩ ተደራሲ መሆን ራሱ አንድ ነገር ነው። ጥሩ audience መሆን አይደል እንዴ? በቃ የሆነ እንዴት ነው፣ ሁሉም ሰው የሆነ story ይኖረዋል behind። ግን እኛ ለምንድነው ቁጭ ብለን የምናነበው አንድን story መርጠን? አንባቢው ራሱ ጥሩ የሚሆንበት ጊዜ አለ። ጥሩ audience መሆን ይችላል ያ ሰው። ግዴታ መጻፍ አይጠበቅበትም። ሁሉም ሰው መጻፍ አይጠበቅበትም። Actually ለምንድን ነው ያ የሆነው? እንዲህ አይነት ነገሮች መሰጠት አለባቸው አይደለ? አዎ፣ ስጦታ ይፈልጋል ብዬ አስባለሁ መጽሐፍ።
ስጦታህን ግን መቼ ነው የምታገኘው ነው። የሆነ አንዳንዱ በጣም በማንበብ ያገኛል። ብዙ ከሚያነቡ ሰዎች ጋር በመዋል፣ ብዙ ያው ጥሩ audience የሆነው ሰው የሆነ ሰዓት ላይ ደግሞ ጸሐፊ ሊሆን ይችላል። በዛ መንገድ ቢሄድ ይሻላል እንጂ ተነስቶ በቃ እኔ ዛሬ መጻፍ አለብኝ ምናምን ብሎ ራሱን እንደዛ መሆን የለበትም ብዬ አስባለሁ። ከዛ በተረፈ ግን ደራሲ ራሱ ለምሳሌ አሌክስን ብናነሳ ብዙ አመት ሳይጽፍ ነው የኖረው አይደል?
አለማየሁ።
አለማየሁ ገላገል።
ገላገል።
አዎ።
አሌክስ አብርሃም ከጸሐፊዎቻችን።
ብዙ አመት ሳይጽፍ ቆይቶ የሆነ ሰዓት ላይ ግን ቶሎ ቶሎ አመረተልን በየአመቱ። So ያ ምንድን ነው፣ ምናልባት በዛ ሰዓት እየታሸ ሊሆን ይችላል፣ እያነበበ ሊሆን ይችላል፣ ጽፎ አስቀምጦ ሊሆን ይችላል፣ ሰዓቱ አይደለም ብሎም ሊያስብ ይችላል። ስለዚህ ከማንበብ፣ ከመሞከር፣ ከማሰብ እና ነገርየውን ከመፈለግ ነው ደራሲ የሚሆነው። ስለተማርን፣ ዩኒቨርሲቲ ገብተን ስለተማርን ደራሲ አንሆንም። ስላላወቅነው ሳይንሱንም ደራሲ ነን ብለንም proudly መናገርም ላይጠበቅብን ይችላል። አንዳንዴ ይሰጥሃል፣ ሳትማረው መጻፍ ልትችል ትችላለህ። ብዙ በማንበብ የሚጽፉ ሰዎች አሉ። ግን አይከፋም። ሳይንሱንም ማወቁ፣ መማሩ፣ experience ማድረጉ፣ ሁለቱንም ብዙ ማንበቡንም፣ ጥሩ audience መሆንንም፣ ከዛ ደግሞ ነገርየውም እንዴት ይጻፋል የሚለውን ነገር ማወቅም ራሱ፣ ምክንያቱም ለሆነ ሰው እንዲያነብልህ ልትሰጠው ነው። የሆነ ተደራሲ ያለኝ ብለህ target audience ሊኖርህ ነው ስትጽፍ። ስለዚህ አንተ አንድ ነህ፣ የሚያነበው ብዙ ነው። አይታችሁ ከሆነ የሆነ message transmit ስናደርግ ለ20 ሰው ከሆነ 20 የተለያየ ነገር ነው ሰው የሚሰማው ማለት ነው። አንተ ግን አንድ ነህ ስትጽፍ። ስለዚህ ያንን እኩል ባይደርሳቸውም አንተ ያሰብከውን ግብ እንድትመታ ቢያንስ የሆነ ተቀራራቢ የሆነ emotion እንዲኖራቸው ሰዎች የጻፍከውን ነገር እንዲረዱት ማድረግ መቻል አለብህ። እሱ ደግሞ በጣም ደራሲው ላይ ስራ ይበዛል ማለት ነው። ስለዚህ ሁሉም ሰው ደራሲ መሆን አይጠበቅበትም። ጎበዝ audience መሆን ይኖርበታል ብዬ አስባለሁ። ደራሲ ሊሆን ያሰበ ሰው መጀመሪያ ጥሩ audience ቢሆን፣ ጥሩ አንባቢ፣ ጥሩ ተደራሲ ቢሆን እመርጣለሁ። ከዛ በተረፈ ደግሞ ደራሲ በራሱ መጽሐፍ ይመስለኛል። እኔ ተንቀሳቃሽ መጽሐፍ አይደል የምንላቸው አንዳንድ መጽሐፊዎቻችንን ያለ ምንድን ነው፣ በጣም በአንዴ ብዙ አይነት ነገር ነው የሚያስቡት። ለምሳሌ አንድ መጽሐፍ ጻፉ ማለት ሌላ ብዙ መጽሐፎች አሉ እኮ አእምሯቸው ውስጥ፣ እሱን እናስባለን አይደል እንዴ? ከዛ ኑሯቸውንም ደግሞ curious እንሆናለን። አንዳንድ ጊዜ እንዲያውም research ሲሰራ መጽሐፎች ላይ ስለ ደራሲው ማንነት background እና ስሜት psychological analysis ይሰራል። አንዳንዴ ለምን የእሱ life እና የእሱ ሀሳብ መጽሐፉ ላይ እንዴት ተጫነ የሚለው ነው። ለምን ከየትም አያመጣውም። ካለበት ኑሮ፣ ከማህበረሰብ፣ ከጓደኛው የሚያየውን ነገር ነው የሚጽፍልን። ስለዚህ አንዳንዴ ደራሲው በራሱ ጽሁፉ ላይ ተጽዕኖ ይፈጥራል። ማንነቱ በራሱ፣ personality ው፣ ኑሮው ራሱ ጽሁፉ ላይ by default ታየዋለህ። እሳቤውን ታያለህ፣ ከየትም ስለማያመጣው ማለት ነው። የሚያነበውን፣ የሚሰማውን፣ የሚመርጣቸውን ሰው፣ ሰው የሚመርጠውን ነው የሚመስለው አይደል? ምርጫውን ይመስላል ሰው። ስለዚህ ራሱ ራሱ መጽሐፍ ነው ብዬ ነው የማስበው። ብዙ ገና ሊነገሩ የሚገባቸውን ነገሮች በውስጡ ይዟል ደራሲ። ግን ሁለት አሁን እንዴት ነው፣ እኔ አንዳንድ interview ዎችን ሳዳምጥ በተለይ ጸሐፊ የሚጽፉ ሰዎች፣ እንትኑን አልተማርኩም ትምህርቱን፣ ግን በጣም መጻፍ እችላለሁ፣ እጽፋለሁ። በዛም አላምንም። ያው ማፈንገጥ ነው art የሆነ level ላይ ስትደርስ ይላሉ አይደል? ግን ያው መነሻ መኖር አለበት። የሆነ ሳይንስ እንትን ነው አይደል? Format ነው የሚሰጠው እንጂ እጅህን ይዞ በዚህ ሂድ አይልህም። የራስህን format ትፈጥራለህ። ግን ማወቅ ደግሞ የሚባል ነገር አለ። As information ቢያንስ as knowledge ባታውቀውም ትምህርቱን ስለምን እንደምጽፍ፣ እንዴት እንደምጽፍ ሌሎች መጽሐፎችን ከማንበብ ባሻገር ሳይንሱን ማወቅ ጸሐፊ ያደርጋል ሳይሆን ያግዛል ለምጽፈው ነገር። ግን መሰጠት ደግሞ ዋና ነገር ነው ብዬ አስባለሁ። እና ደግሞ የቋንቋ ሀብታም እንድትሆን ትገደዳለህ። ምክንያቱም ቋንቋ ነው የምታፈሰው፣ ቃል ነው የምትጽፈው። ቃል ስታወርድ ስለ ቃል ማወቅ አለብህ፣ ስለ ማህበረሰብ እሴት ማወቅ አለብህ፣ ስለ ጓደኞች ሰው የተለያየ ገጸ ባህሪ ነው የምትስለው። ሴት፣ ወንድ፣ አዛውንት፣ አሮጊት፣ ታማሚ፣ ጤነኛ እንዴት ነው የሚያወሩት የሚለውን ማወቅ አለብህ። ስለዚህ ከሰው ጋር ነው የምትኖረው። ከሰው ጋር more እንድትኖር ያደርጋል። ሰውን engage እንድታረግ ያደርጋል። ለምትጽፈው ግብአት ስለሚሆኑልህ ማለት ነው። እና ቃላት ማወቅ አለበት። ቃል ስለሆነ የሚሸከመው መጽሐፍ word ማወቅ አለብህ። ሌሎች መጽሐፎች ደግሞ ምን ይላሉ የሚለውን ደራሲው ማወቅ አለበት። ሌሎች ሰዎች ምን ይላሉ፣
ለዛም ይመስለኛል አንዳንድ ሰዎች በሰው የሚያጽፉ ሰዎች እንዳሉ ታውቃለህ።
Of course.
የማውቀውም ታሪክ ስላለ ነው። የሆነ መነበብ የሚችል story እንዳላት ታውቋለች። So ግን writing ላይ አሪፍ አይደለችም፣ የቃላት ሀብታም አይደለችም። ያደረገችው አንድ ነገር ምንድን ነው? ከዚህ በፊት ጽሁፏን የምትከታተላት ልጅ አለች። ለእሷ ነው contact አደረገች። So አንቺ ጻፊልኝ፣ ኦዲዮ ትልክላታለች። ያላትን story ዋን በየጊዜው ኦዲዮ ይላካል።
Story ውን አደራጅታ።
Then ያንን እሷ ወደ ጽሁፍ ትቀይረዋለች። አሁን narration ቢሆን በማውራት በደንብ ወደን እንድንሰማ ልታደርገን ትችል ይሆናል ያቺ ሴት። ግን ጽሁፍ ሲሆን ደግሞ audience ኡ በራሱ narrate እንዲያደርገው ትጋብዣዋለሽ አይደለ? ሲያነብ የራሱ imagination አለው፣ የራሱ የሆነ የሆነ ነገር አለው ምናምን። ስለዚህ በራሱ ዓለም ውስጥ ነው።
ግን አሁን still ምን ጥያቄ ይፈጥርብኛል መሰለህ? ለምሳሌ ኢትዮጵያ ውስጥ አስተውላችሁ ከሆነ ለምሳሌ recently በጣም ብዙ ሰው የግጥም መጽሐፎች ያሳትማል ወይም የሆነ አንድ ሁለት ግጥም ይጽፋል። Then they take the title፣ ከዛን ገጣሚ አይነት ነገሮች አሉ። ድርሰት ላይም ስንመጣ ይብዛም ይነስም ጥሩም ይሁንም መጥፎ ግን የሆነ አንድ መጽሐፍ ካሳተሙ ደራሲ የመባል ነገሮች አሉ። እሱ በራሱ ስህተት ነው ልክ ነው ምናምን የሚለውን depends still። አሁን ለምንድነው እንደዛ ምላችሁ? የአደፍርስን አይታችሁ ከሆነ ዳኛቸው ወርቁ አንድ መጽሐፍ አለኝ እና ምርጥ ደራሲ ነኝ boldly ነው የሚለው። እንደዚህ boldly ስልሽ boldly ያለው አንድ እኔ የአንድ ብቸኛ መጽሐፍ ደራሲ ነኝ ነው የሚለው። በእርግጥ እሱ ብቻ አይደለም፣ አደፍርስ ብቻ አይደለም መጽሐፉ። እሱ The Thirteen Sun የሚለው የሌላ እንግሊዝኛ መጽሐፍ አለው። Plus ቲያትሮች ጽፏል፣ የተለያዩ ቲያትሮች ጽፏል። ግን still ለሱ masterpiece የሆነው በጣም ልቡ ያመነበት ለዛውም ያን ያህል ተቀባይነት ባላገኘበት ዘመን ዘግይቶ የተቀበሉት መጽሐፍ አይደለ። በዛን ዘመን እንኳን እኔ ምርጥ ደራሲ ነኝ የሚል ለራሱ title የሰጠ ሰው ነው በአንድ መጽሐፍ fully። ግን ያ መጽሐፍ እንደተባለውም ደግሞ I think እነ ስብሐት confirm ያደረጉለት ነገር አለ። ታስታውሱ ከሆነ ስብሐት I think እንትንን መሰለኝ ምንድነው ይሄ የሱ ታዋቂ መጽሐፍ አንደኛው ሌቱም አይነጋልኝ ወይም ያኛው ትኩሳት ላይ መሰለኝ። ትኩሳትን ሲጽፍ ወደ 56 ገጽ አካባቢ በእንግሊዝኛ ነበር የጻፈው። መጽሐፉን የጀመረው በእንግሊዝኛ ነበር።
Actually ውጪ እያለ መሰለኝ።
አዎ፣ የጀመረው እንደዛ መሰለኝ። እና እንግሊዝኛ ማለት አማርኛ ቃላት የሉትም ብሎ ብቁ አይደለም አይነት ነገር sound ብሎ በእንግሊዝኛ ነበር የጻፈው። 56 ገጽ ከደረሰ በኋላ የዳኛቸውን መጽሐፍ አገኘ። አደፍርስ ወጣ፣ አነበበው። ለካ በአማርኛ መጻፍ ይችላል ብሎ literally ሰርዞ በአማርኛ እንዲጽፍ አስገድዶታል። ማለት this much የቃላት ሀብታም ነበር። ይሄ አደፍርስ በጣም influential የሆነ እና እንዴት በአማርኛ አሳምሮ መጻፍ እንደሚቻል ምሳሌ መሆን የሚችል መጽሐፍ ሆኖ masterpiece የሆነ መጽሐፍ ነው አለ። After all ኢትዮጵያ literature ውስጥ የምናነሳው መጽሐፍ ነው። እና እንደዚህ አይነት unique ሰዎችም ደግሞ ይፈጠራሉ። በአንድ መጽሐፍ bold የሚሆኑ ሰዎች ይኖራሉ። እና በዛው ልክ ደግሞ አንድ መጽሐፋቸው አላጠግብ ብሎን ራሳቸውን ደራሲ ብለን ለመጥራት የምንቸገራቸው ደግሞ ሰዎችም ያጋጥሙናል። ያው መስፈሪያ ላይኖረው ይችላል። Exact እንትና ደራሲ ይባላል፣ እንትና ደራሲ አይባልም ለማለት ይከብደን ይሆናል።
እንትንም አይደለም አይደለ? ይሄ በ profession የምታገኘውም አይደለም። የሆነ
ዲግሪ አይደለም፣ of course።
አግኝተህ ደራሲ
ማዕረግም አይደለም አይደለ?
እሱም ይመስለኛል gap ኡን የሚፈጥረው አይደለም።
ብዙ የ art ስራዎች by itself subjective ናቸው። ስም ለመስጠትም አስቸጋሪ ይሆናል። ግን ስንት መጽሐፍ ሲጽፍ ነው አንድ ሰው ደራሲ የሚሆነው? ምን አይነት መጽሐፍ ሲጽፍ ነው? ማን ነው ያንን ነገርስ ጀጅ ያደረገው?
ጀጅ ማድረግ
ማን ነው ያደረገው? አሁን ገበያ ላይ የምናገኛቸው መጽሐፎች ሁሉ ጸሐፊ ያላቸው ደራሲ፣ the so called ደራሲ ብለን እንጠራቸዋለን እነሱን። ማን ነው ያንን ነገር
ቁጥርም እንዳንሰጠው like ስንት መጽሐፍ ሲጽፍ ነው ደራሲ የምንለው ምናምን የሚለው የለውም ማለት ነው። አሁን ሐዲስ ዓለማየሁን እንኳን በጣም giant የምንላቸው፣ በጣም ትልቅ ጉምቱ ደራሲ ምናምን የምንላቸው እንኳን ሶስት መጽሐፍ ነው ያላቸው አይደለ?
Specific የለውም።
ወንጀለኛው ዳኛና የህልም ዣት ከዛም ፍቅር እስከ መቃብር ነው።
ብዙ ስለ ጻፉ አይደለም በዚህ ልክ picturize ያደረግናቸው። በዓሉም አምስት ወይ ስድስት መጽሐፎች ነው ያሉት። ብቻ ይሄ ቁጥር እንዳንለው ቁጥር አይደለም፣ literature value ነው ምናምን እንዳንልም ደግሞ መዛኝ የለም።
By default ግን sense አድርገናል
አይደለ? የሆነ standard set አድርገናል።
ደራሲ ነው ለማለት እኮ ልብህ ይሞላል። አታፍርም አይደል እንዴ? By default ነው sense የምታደርገው።
እንትንም ይኖረዋል አይደለ? አሁን ለምሳሌ እንዳልነው እኮ ሐዲስ ዓለማየሁ ሶስት መጽሐፍ ነው ያላቸው አይደል? ሶስት መጽሐፍ ኖሯቸው ግን ሶስቱንም ስናያቸው ግን Value ከፍ ያለ መጽሐፍ ጽፈዋል አይደል?
Value ዋቸው ከፍ
በደንብ እንትን ልንሰጣቸው፣ ቦታ ልንሰጣቸው የምንችላቸው type of መጽሐፍ ጽፈዋል። የመጽሐፍቶቹ ቁጥር መብዛት አይደለም።
አሁን value ን ራሱ value ምንድን ናቸው value ዎች የሚባሉት ነው። አሁን ለምሳሌ የሆነ psychoanalysis የሆነ መጽሐፍ የጻፈ ሰው የሆነ አይነት group of people ያንን መጽሐፍ አንብቦት ሊሆን ይችላል አይደል? ወዶት ሊሆን ይችላል። ሌላው ደግሞ ያውቀዋል፣ famous ሆኗል ሰውየው፣ ግን መጽሐፉን አልወደደውም። አሁን ለሌላው value አለው ያ መጽሐፍ፣ ለሌላው ደግሞ ያውቀዋል፣ ግን ያን ያህል value ሰጥቶት የሚወደው አይነት አይደለም አይደል? ስለዚህ this value፣ አሁን ያልካት value የምትባለዋ ነገር እንዳልኩት በ sense ኣችን እንግባባለን። እነዚህ በሀገራችን ላይ ታዋቂ የሆኑ pioneer የሆኑ ጸሐፊዎች ናቸው እንላለን እንጂ ይሄ value የምንላቸው ለምሳሌ አላባውያንን ነው የምንጠቅሰው። አሁን የሆነ criteria ካወጣን ማለት ነው አይደል? Story ታሪካችንን በደንብ ተናግሯል ወይ? እሺ፣ ሌላውስ ታሪክ አልተናገረም ወይ? ይዘቱ ምን መሆን አለበት? እሱን just specify ማድረግ አለብን። Or ደግሞ ብዛት ነው ወይ? ወይ ደግሞ አንዳንዴ ምን ይባላል፣ ብዙ አመት ቆይቶ በእድሜም ጸሐፊያን ራሱ ከ40 በኋላ ቢጽፉ ደራሲ ተብለው ብዙ አከማችቶ ነው የሚያወጡት።
ግን እሱን ደግሞ አሁን አይተህ ከሆነ አሁን እንደ ኢትዮጵያ ሕዝብም common እንትን ማውጣት ይከብዳል አይደለ? Common መስፈሪያ አለን ለማለትም አንዳንዴ ይከብዳል። ምንድነው እንደዛ ምለው genre matters አይደለ? እኔ የምመርጠው አንቺ የምትመርጪው ምናምን የምንለው ነገር አለ። ከዛ ባሻገር አሁን እንደነ ስብሐት አይነት በጣም naturalistic writers ሲመጡ ደግሞ ማህበረሰብ value ን ነው፣ አሁን literature quality ውን አይደለም ማየት የሚፈልገው አይደለ? ምንም ያህል ቋንቋ ቢረቅ፣ plot ኡ ቆንጆ ቢሆን፣ character ኦቹ በደንብ build የተደረጉ ቢሆኑ still የማህበረሰቡን value እንዴት construct አደረገ ምናምን የሚለውን ያነሱና ይሄማ መጽሐፍ አይደለም ምናምን የማለት ነገር አለ።
Value ን ያነቃነቀው
Sometimes መንግስት ደግሞ ወይ criteria ውን ይስጥ ምናምን ደግሞ እንዳትይ፣ መንግስትም ደግሞ ከመንግስት አንጻር ገብቶሃል። ይሄ መጽሐፍ ተሰብስቦ መቃጠል አለበት የሚላቸው መጽሐፎች አሉ። Still ለህዝቡ value ከፍ ብሎ still literature value high ሆኖ ግን ከመንግስት ideology አንጻር ያየዋል። ለመንግስትም ሙሉ ኃላፊነቱን ልስጠው ብትለው perspective የእሱ politics ይሆናል። ማህበረሰቡን ከሰጠው ማህበረሰብ value ይሆናል። አይ literature person ኦች like እንደነ ደራሲያን ማህበር ሊሆን ይችላል። ይሄ ለም የራሱ literature ማህበሮች construction ኦች ካሉ ደግሞ ለእነሱ ደግሞ ብንሰጣቸው እነሱ ደግሞ value ን ለ art ይሰጡና የደራሲው ሊያወራው የፈለገው ነገር ላይ አይደለም focus ኡ።
ደራሲውም ሲጽፍ እኮ ለነዛ ደራሲዎች አይደለማ፣ ለ mass audience ኡ ያንብብልኝ ብሎ ነው የሚጽፈው። ስለዚህ judgment ኡንም የሚተወው ለእነሱ ነው የሚሆነው። ለዛ ለ specific ለከሌ ለሚባል ተቋም ወይ ለከሌ ለሚባሉ ሰዎች ልሰጠው አችልም። ለዛም ይመስለኛል የሆነ ሰው ለሆነ ሰው መጽሐፍ አሪፍ ነው፣ የሆኑ መጽሐፎች ደግሞ ለሆኑ ሰዎች አሪፍ አይደለም። ግን ብዙ ጊዜ እኔ በራሴ ምን ሳስብ፣ እንደዚህ አይነት ነገሮች ሲፈጠሩ ሳስብ፣ አሁን እንደ ቅድም ያነሳሽልኛል psychoanalytic ምናምን የሆኑ መጽሐፎች የሆኑ group ኦች ሊወዷቸው ይችላሉ፣ የሆኑ group ኦች ላይወዷቸው ይችላሉ። ብዙ ጊዜ እንትናችንን society ያችንን ማየቱ አሪፍ ይመስለኛል። ማህበረሰባችን ምን አይነት way of life ላይ ነው ያለው? ብዙ ጊዜ ብዙ ሰው የሚወዳቸው መጽሐፎች ምን አይነት ናቸው? ልቦለድ ከሆኑ ለምሳሌ በጣም ብዙ ሰዎች ሁሉም ሲያራግቡላቸው የሚሰሟቸው ልቦለዶች ይኖራሉ አይደል? Direct ማህበረሰቡን way of life ኡን ከዛ ከነሱ memory ጋር ሊገናኝ የሚችሉ መጽሐፎች ካሳለፏቸው experience ኣቸው ጋር ምናምን እንደዛ ሲሆን ማህበረሰቡ ያንን መጽሐፍ ከፍ ያደርጋል። ከዛ አሁን ቅድም ወዳልኩሽ ልመጣ ነው። Psychoanalytic ን more ሊወዱ የሚችሉ ሰዎች እነማን ናቸው ስንል either direct እነዚህ ናቸው ባለንም ግን ይሄ psychiatry ላይ ያሉ፣ psychology ላይ ያሉ፣ ወደዛ የሚሳቡ type of ሰዎች አሉ። እነሱ ይወዱታል። ምክንያቱም ያ መጽሐፍ ከእነሱ experience ጋር ሁልጊዜ የሆነ ፊልምም ስናይ ምንም ስናይ እኮ experience ኣችንን touch ሲያደርግልን ደስ ይለናል አይደል? እኛን የመሳብ አቅም ይኖረዋል። ለዛም ይመስለኛል more ይሄ ወደ experience ሲመጣ ከሰው ልምድ ጋር፣ ከሰው ከኖረበት ካሳለፈው ነገር ጋር የሚያያዝለት ነገር ሲሆን ብዙ ጊዜ ሰው ከፍ ሲያደርገው እናያለን።
አይ፣ እንዳልከው ከማህበረሰብ ጋር ማገናኘት ላይ real አሁን እኔ በጣም ምን ይገርመኛል መሰለ፣ አሁን የእመጓ ደራሲ ማን ነው? ዶክተር አለማየሁ፣ I respect him, but still የእሱ መጽሐፎች ግን የሆነ በቃ ተመችቶኝ አንብቤ ግን ሳይመቸኝ የምዘጋባቸው መጽሐፎች ይበዛብኛል። ለምንድነው እንደዛ ምልሽ? ማህበረሰብ የራሱን background ይፈልጋል። Of course እነዚህም መጽሐፎች literally የ secular መጽሐፍት መደብሮች ላይ ብቻ አይደለም by the way የምናገኛቸው፣ የቤተ ክርስቲያን መጽሐፍት መደብሮች ጋር ሁሉ ታገኟቸዋላችሁ። ለምን ሲባል አንባቢው እዛ አካባቢ ያለ ሰው የሚመርጣቸው አይነት መጽሐፍ ሆኖ ስለሚጣ አሁን የቤተክርስቲያን በር ላይ ከተደርድረው ከሚሸጡ መጽሐፎች አንዱ እመጓ ሆኖ አይቻለሁ። ዝጎራ እመጓ ምናምን አይቻለሁ። እና of course ብዙ value ን ብዙ ከ church ጋር story ማነካካት አለ። The reverse ደግሞ አይታችሁ ከሆነ የአለማየሁ ገላጋይ የተጠላው እንዳልተጠላን ደግሞ እንዴት አላለለ how they irritate እንደዚህ አሁን የእመጓ አድናቂዎች ደግሞ ምን ያህል irritate እንደሚሆኑ በጣም real feel አድርገው ተናደው እንደውም ይሄን shelf ኤ ላይ ሁሉ አላስቀምጥም የሆነ ቪዲዮ ሁሉ እስኪ እንዲህ አይነት ነገር አለ፣ which is good።
How dare ለምን
እኔ ይሄ ተቃውሞ የለኝም። ለምን ሰው የራሱን genre የራሱን taste የመምረጥ መብት አለ።
አዎ፣ እንደዛም ያለው at least ግን ምን አለ መሰለህ፣ አንብቦት ነው at least።
እሱን ልልህ ነበር። By the way የሆነ ነገር መነጋገሪያ ከሆነ፣ ጥያቄ ካስነሳ፣ በተለይ መጽሐፍ ላይ ካወራን ደግሞ ሁላችንም የሆነ እኩል የምንጋጭበት ጉዳይ ከሆነ መጽሐፉ just መጽሐፉ at least ሰውየው ደራሲ ለመባል የሆነ በቅቷል ማለት የሆነ ነገር አለው ማለት ነው። ስለዚህ መጽሐፉ መጽሐፍ ነው ብለን እንድንረዳው እንትኑ ሳንገባ ማለት ነው። ይሄ ጥሩ ነው ቆንጆ ነው አይደለም የምንለው ሳንገባ ተጽፏል መጽሐፍ በቃ ያንን sense አናደርግም፣ ያ sense እናደርጋለን እና ያ መሆኑም አንድ impact አለው ጽሁፍ ላይ። ያን ያለው ሰው ቢያንስ የተለያዩ መጽሐፎች አገላብጧል፣ አንብቦት ጠልቶታል። ሌላ ሲመጣ ደግሞ እንደዛው ሊሆን ነው ማለት ነው። ስለዚህ ይሄ ደግሞ የ literature value ን ከፍ ያደርገዋል። የአንድን ማህበረሰብ እንድንጽፍ፣ እንድንነጋገር፣ እንድንቆጣ፣ እንድንናደድ እኮ የሆነው ስላነበብን ነው። ስለዚህ እንደዚህ አይነት መጽሐፎች፣ የሚያከራክሩ መጽሐፎች፣ የሚያዋጉ መጽሐፎች ካልተነጋገርንበትማ አልተጻፈም፣ አላየነውም፣ ተኝቷል፣ ሞቷል ማለት ነው አይደል እንዴ?
Of course እኔ እንደውም አንዳንዴ ምክር የሚያበዛ የማይመቸኝ መጽሐፍ እውነት ለመናገር ለዛ ማለት ልብ ወለድን ለምን ወደዋለሁ መሰለሽ? ልብ ወለድ በራሱ ይሄ ከ non fiction ከሆኑት fictitious መጽሐፎች ለምንድን ነው የምወደው ብዬ ሳስብ አንዱ በጣም ከህግ ውጭ የሆኑ character ኦችን ያመጣልሃል።
ነጻ
ማለት ህይወት አይተሽ ከሆነ በህግ አትመራማ። ለምሳሌ እንዴት ልበልሽ፣ የሆነ እቃ ስትሰርቂ ሰው ካየሽ ሌባ ነሽ። ስለዚህ ህግ አለ፣ ትቀጫለሽ። ካላየሽስ ሌባ አይደለሽም። By the way ያ ህግ አንቺ ላይ አይሰራም፣ ግን አድርገሽዋል። ይሄ እንትኖች አሉ አይደል? Life ኣችን ሁሌ display አይደረግማ። በግላችን የምንሰራቸው ብዙ ጥፋቶች፣ ብዙ እንደ ቤተሰብ ያያሽው፣ እንደ ግል ያያሽው፣ እንደ ጓደኛ ያዝከው ብዙ ሚስጥሮቻችን አሉና ልቦለድ አስተውላችሁ ከሆነ ሚስጥሮችን ነው የሚያወጣው።
ይሰጥሃል እንጂ ያረከውን ነገር ይሰጥሃል።
የተለመደ story ያችንን ሳይሆን እንደውም የደበቅናቸውን story ዎች አለ ብዙ ጊዜ fold
ፈገግ እያልክ ታነበዋለህ።
የራስሽን ታሪክ ታገኘዋለሽ ወይ ይሄ እንዲህ ለምን እንዴት አደረገ ምናምን ትይና እዛ ገደበው the reverse ታገኘዋለሽ ምናምን። እና if you remember የአሌክስ አብርሃም ማነው ከዕለታት ግማሽ ቀን ላይ especially ዋናው story ላይ የአባትየው character እንደዛ ልጆችን አጥኑ ምናምን እያለ ቆጣሚ የሆነ የዳኛ ነው አለ character ኡ፣ የፍርድ ቤት ዳኛ ነው፣ ሰፈሩ የሚያከብረው ነው፣ ልጆች የሚፈሩት ነው፣ ልጆችን አጥኑ ምናምን ብሎ በግርማ ሞገስ የሚያዝ አባት ነው ምናምን። Finally ግን ቤት ውስጥ በሰራተኝነት ያለችዋን ሴትዮ የእሷን ልጅ ደፍሮ ያም ያክል ትልቁ ሰውዬ በማይረባ ኃጢአት ውስጥ አግኝተው ለእሱ ኃጢአት ልጁ ዋጋ ሲከፍል የምታይበት story ነው። እና I remember በጣም ተጨቃጭቀንበት ነበር how ምናምን ምናምን ብለን። እና እንደ ይሄ real happen ያደርጋል። እንደ ማህበረሰብ ይህን ብታወራ ላያሳምን ይችላል። ገብቶሃል?
እንደተባለው እንትና ነው፣ ማን ነው እዛ ላይ ያለው ትንሹ ዋናው character ነው። Of course አድርጓል ብለን እንድናስብ እንደ ማህበረሰብ እንገደድ።
የሚቀርቡልን ነገሮች አሉ።
አዎ፣ ከእያንዳንዱ ማህበረሰብ ከሚያስበው ጀርባ ግን የሆነ reality እንዳለ ግን ልቦለድ ነው የሚነግርሽ፣ ታሪክ አይነግርሽም። By the way አይደለ?
አይነግርህም።
Like አጼ ቴዎድሮስ መቅደላ አፋፍ ላይ እንደጠጣ እንጂ ሊጠጣ ሲል ያለውን
ቢነግርህም ደግሞ እንትን ይለዋል።
መንቀጥቀጡን አታውቂም።
ሁኔታው ምኑን ምኑን ማንም አይነግርህም።
ቢነግርህም የሆነ ነገር ይገድበዋል። ቢነግርህም የሚጽፍበት ወይ አለ፣ ወይ ያንን abuse ያደርገዋል፣ ወይ በሆነ አይነት የቃላት ጨዋታ ሸፍኖት ያልፋል። ያ blurred ይሆናል። ምክንያቱም focus ኡ እሱ አይደለም።
ወይም ደግሞ fact አምጣ ይባላል። ወይም ላወራህበት ነገር ማስረጃ አምጣ ይል ሳይንስ አይደለ? ማስረጃ ይፈልጋል። ልቦለድ ግን ማስረጃ እንዳለመፈለጉ ማንም ሰው ጥፋት ሲያጠፋ ማስረጃ አስቀምጠዋል ማለት የሚያጠፋው ለዛ ብዙ እውነቶች
አንዳንዴ ጥፋት የሚያጠፋውንም ራሱ እኮ እውነት አለው እኮ እንድትል
እንድትል by the way ልቦለድ የምወድበት ምክንያት ያ ነው። እውነቱን እኮ ነው። Especially ደግሞ contemporary
እውነት አለው።
Story ታስታውሳለህ?
Of course.
አሁን character ኡ ሚስቱን ምንድን ነው ትቷት finally ያችኛዋ ልጅ ጋር ሄደው በሰውኛ ስታስቢ እንዴት ሚስቱን ፈቶ እዛች ጋር ይሄዳል ነው የምትይው አይደል? ልቦለዱ ግን አስቀምጦልሽ በምን አይነት reason ያችኛዋ
ሰው ነው ይላል። አዎ በቃ ማለት ሰው ነው።
ምክንያታቸውን ይነግርሃል። አንተ ጀጅ ታደርጋለህ፣ ግን ደግሞ በአጥፊው ቦታ ትቀመጣለህ። ብዙ ጊዜ በሱ ጫማ ትቆማለህ።
ይሄ empathy ውን የመመስራት በእነሱ ጫማ ስር ቆመ እንድታይ ከዛን እውነት አለው እኮ ልክ ባይሆንም ግን ትክክል ነው ትያለሽ።
ልክ ባይሆንም
እሱ ይሄን story ደግሞ እንትን ሊሰራልህ አይችልም ማለት የልብ ወለድ በፍጹም ሊሰራልሽ አይችልም።
አይችልም።
ህግ ነው፣ አጥፍቷል፣ ይቀጣ። ከዛ ያልፍም
አላማውም አይደለም ያንን እንድታስብ አላማው አይደለም። እዛ ላይ ትኩረት እንድታደርግ አይፈልግም።
እድልም አይሰጥሽም።
Just መክሮክ ነግሮክ ሰብኮክ ወይ አሳውቆክ fact ኡን ያልፋል ማለት ነው። አላማው ስላልሆነ ነው። የ genre ኡ አላማ ነው።
Of course.
እንትን ሳይል ምርጫ ነው አይደለ? እንግዲህ ወደዚህኛው እናዘነብላለን። ግን ብዙ ጊዜ ደግሞ በዚህኛው በዛኛው በሁሉም ሰዎች ጫማ ውስጥ በ protagonist ኡም በ antagonist ኡም እንድትቆም ትገደዳለህ። ከዛ ደግሞ ውሳኔ አንዳንድ ጊዜ እኮ pause አታደርግም እያነበብክ እንዲህ ቢሆኑ እንዲህ ባረጉ ትላለህ እኮ ሸፍነ መጽሐፉ ትፈቅዳለህ፣ ለአእምሮክ ትጫወታለህ። እዚህኛው ጋር ብሆን ይሄኛው ይሆናል፣ እዚህኛው አይ ግን ይሄኛውንም ቢያደርግ እንደዚህ ከራስህ ጋር ታወራለህ። ከዛ ይሄን ነጻነት ማን ሰጠህ? ልቦለድ ነው የሰጠህ። ከዛ ግን ምን ይሆናል? መጽሐፉን ከሸፈንክ በኋላ የሆነ ነገር መቼም የሆነ አላማ አለው by the way የሌለው ምናምን absurd ምናምን ልንል እንችላለን እንጂ ሁሉም ምክንያት አላማ አለው አይደለ? Genre ሁሉ ከሸፈንክ በኋላስ ምንድን ነው የምታስበው? ዞር ስትል ቤትህን ስታይ የሆነ መጽሐፉ ብቻ የሆነ impact ሰጥቶታል።
አለብሽ of course.
ህይወትህ ውስጥ ይገባል ሳትፈልግ ማለት ነው። ምክንያቱም emotion ነው ጨዋታው፣ አእምሮህን ነው የሚይዘው፣ ምክንያታዊ ያደርግሃል። ትጫወታለህ ከሀሳብ ጋር። ይሄኛው ታዲያ እንደዚህ የሚደረግ ከሆነ የሆነ ጊዜ አይታችሁ ከሆነ አጋጥሟችሁ ከሆነ ተከታታይ የስለላ ፊልሞችን አይታችሁ በተከታታይ ቀን ለሳምንት አይታችሁ ማለት በተለይ ሳሚ ከዛ እንትናቱንም አትጠራጠርም።
environment ውስጥ መቆየት። Of course.
ይሄ ሰውዬ ለምንድን ነው ሲጨልም እንዲህ አይነት ልብስ ለብሶ ሲወጣ ምናምን ይላል። Observe ታደርጋለህ ሳትፈልግ ህይወት ውስጥ ይገባል።
Especially አሁን ረጃጅም season ኦች ያላቸው አሁን እንደ Game of Thrones አይነት movie ዎች ውስጥ ቆይተሽ ራስሽን እዛ ውስጥ ከተሽ ትቆይና ልክ ስትወጪ የሆነ እንትን ያምርሻል ምናምን ነገር አይ እዛ environment ውስጥ
ይጋባብሃል። የሆነ ሰዓት ድረስ አብዶ ይሄዳል። መጽሐፍ ደግሞ ከዛ በጣም powerful ነው። በነገራችን ላይ ይይዘዋል።
move እንዲያደርግ
ደግሞ አንተ ነው የምታነበው። ያ ማለት ሰዎቹ አይደሉም ሲያወሩ፣ አሁን ፊልም የራስ ይገባል ውስጥህ ማለት ነው።
የራስህ character ኦች
አንተ ጋር ነው ጓደኛ እና አንተ ነህ የምትሆነው ነገር እየሆነ ማለት ነው። ከዛ ውስጥ ነው ማንም ደግሞ ይሄንን አልተጋራህም። መጽሐፍ እኮ የግል ነው። ሰው ካልተረከልህ አብረህ ካላነበብከው ብዙ ጊዜ መጽሐፍ individual ነገር ነው። በተለይ ልብ ወለድ ደግሞ ተደራሲው ግለሰብ ነው። ብዙ ጊዜ ከግለሰብ ነው እየሰፋ የሚሄደው። ስለዚህ የራስህን ዓለም ትፈጥራለህ። ብዙ ጊዜ diary ዎች እንደዛ አይደሉም። ስታነብ ነው እኮ የምጽፈው፣ ዝም ብለህ አትጽፍም። ለመጻፍ ራሱ የምትጋበዘው ስታነብ inspire ሲኖርህ ነው።
የሆነ inspiration ነገር፣ አዎ።
ስለዚህ ጓደኛ ነው የምታደርገው ጽሁፍንም ማለት ነው በዛው። ስለዚህ ኑሮ ውስጥ ይገባል፣ አብረህ ነው